የየመኑ ሀውቲ በእስራኤል ላይ ሃይፐርሶኒክ ሚሳኤሉን በተኮሰ ማግስት ከአሜሪካና ከእንግሊዝ ብርቱ ጥቃት አስተናግዷል። አናዶሉ በዘገባው የሁቲ ኃይሎች በይዞታቸው በአሜሪካና በእንግሊዝ ጦሮች ጥቃት ተሰንዝሮባቸዋል። በሁቲ የሚተዳደረው አልማሲራ ቴሌቪዥን በሰሜን የመን የሰነአ ግዛት አካባቢ የአሜሪካ ጦር ጥቃት እንደፈጸመባቸው አረጋግጧል። ሁቲዎች በሰሜናዊ ቀይ ባህር የአሜሪካ ንብረት በሆነው ዩኤስኤስ ሃሪ ትሩማን የጦር መርከብ ላይ ሰኞ ዕለት ከሰነዘሩት ጥቃት በኋላ የአሜሪካ ጦር እርምጃውን አክፍቷል። እስራኤል ወደ ጋዛ በምትለቀው እሳት ልክ የእኛም ጦር የሚለቀው እሳት ይከፋል የሚሉት ሀውቲዎቹ ከሰኞ ጀምሮ በእስራኤል ላይ የድሮንና የሃይፐርሶኒክ ሚሳኤላቸውን ሲተኩሱም ቆይተዋል። የሀውቲዎቹ ቃል አቀባይ ያህያ ሳሬ በመግለጫቸው ቡድኑ ለተጨቆኑ ፍልስጤማውያን የመድረስ ሃይማኖታዊ፣ ሞራላዊና ሰብአዊ ግዴታውን እየተወጣ ይቀጥላል ሲሉም ተደምጧል። የአሜሪካ ማዕከላዊ እዝ በኤክስ ገጹ በየመን ሁቲ የጦር መሳሪያ ማከማቻ ቦታዎች ላይ ጥቃት መፈጸሙን ሲገልጽ የሁቲ ኃይሎች በአሜሪካ የባህር ኃይልና በደቡባዊ ቀይ ባህር እንዲሁም በኤደን ባህረ ሰላጤ ላይ በሚጓዙ የንግድ መርከቦች ላይ ጥቃት ለመሰንዘር የሚጠቀሙባቸውን የሚሳኤል ማከማቻ ላይ ጥቃት እንደተሰነዘረባቸው አረጋግጧል። የሁቲ መሪ አብዱል ማሊክ አልሁቲ ሐሙስ ምሽት በቴሌቪዥን ተላልፏል በተባለ ንግግራቸው የጦር ኃይላቸው በእስራኤል ላይ የሚያደርሰው ጥቃት በቴልአቪቭ የመከላከያ ስርዓት ላይ ክፍተት እንዳለበት ያሳየ ነው ሲሉ ተናግረዋል። ሁቲ በሚተኩሳቸው ሚሳኤሎች በእስራኤል ላይ ዛሬም ድረስ ውጤታማ እንደሆነ ገልጸው እስራኤል አጸፋውን ለመመለስ በምታደርገው ጥረት ውስጥ ከፍተኛ ኢኮኖሚያዊ ቀውስ ውስጥ እንድትገባ እያደረግን ነው ሲሉ አስምረዋል። የሁቲ ዘመቻ ጠላታችን በሆኑት ጽዮናውያኑ ላይ ፍርሃት፣ ጭንቀትና ሽብርን የፈጠረ ነው ሲል በመግለጫቸው ተናግረዋል። በቴልአቪቭ የምናደርሰው ጥቃት በእስራኤል የአቪዬሽን ኢኮኖሚ ላይ ጫና ፈጥሯል የሚሉት አብዱል ማሊክ በተደጋጋሚ የቤንጎሪዮን አየር ማረፊያን ለምሳሌነት ጠቅሰዋል። የሐማስ እስራኤል ጦርነት ከተጀመረ ጀምሮ እስካሁን በእስራኤል በሺህ የሚቆጠሩ በረራዎች ተሰርዘዋል። ሀውቲ ጥቃት በሚሰነዝርበት የቤንጎሪዮን አየር ማረፊያ ደግሞ በረራዎች የሳይረን ድምጾች በተሰሙበት ወቅት እየተሰረዘም ይገኛል። በሶሪያ ዛሬም ድረስ ጥቃታቸውን የቀጠሉት እስራኤልና አሜሪካ ጥቃታቸውን እንዲያቆሙና የሶሪያ አዲሱ ትውልድ ሀገራቸውን እንዲከላከሉም አልሁቲ ጥሪ አቅርበዋል። መሪው ከሰሞኑ ሲያወዛግብ በቆየው የእስራኤል አዲስ ካርታ ላይ ሀሳባቸውንም ሰጥተዋል። የዮርዳኖስ፣ የሶሪያ፣ የሊባኖስ ክልሎችን በአንድ በመጠቅለል እስራኤልን የማስፋት እቅድ ያለው የእስራኤል አዲስ ካርታ የሚወገዝ መሆኑን ተናግረዋል። መሪው ሲቀጥሉም የሙስሊም ሀገራት የእስራኤል ምኞት ከግብ እንዳይደርስ እውነተኛና ውጤታማ አቋም መያዝ ይኖርባቸዋል ሲሉ ጥሪ አቅርበዋል። አልሁቲ ሁሉም የየመን ማህበረሰብ በጎዳናዎች በመውጣት ከፍልስጤም ጋር ያላቸውን አንድነትና እስራኤል በመካከለኛው ምስራቅ የምታደርገውን ወረራ እንዲቃወሙም አሳስበዋል። የሀውቲ ደጋፊ እንደሆነች የሚነገርላት ኢራን አሜሪካና እንግሊዝ በየመን የሀውቲ ይዞታዎች ላይ ስለፈጸሙት ጥቃት መግለጫ ሰጥታለች። በመካከለኛው ምስራቅ በየመን ሶስት ግዛቶች የአሜሪካና የእንግሊዝ ጦር የፈጸሙትን ጥቃት አጥብቃ እንደምታወግዝ ኢራን ተናግራለች። የኢራን የውጭ ጉዳይ ሚኒስቴር እስማኤል ባጋይ በመግለጫቸው አሜሪካና አጋሮቿ የየመን ሕዝብ በመጥፋት ውስጥ ለሚገኘው የፍልስጤም ሕዝብ ድጋፍ ለማድረግ ያላቸውን ቁርጠኝነት ሊያዳክሙ አይችሉም ብለዋል። በሊባኖስ ከሄዝቦላ ጎን መሳሪያን እያስታቀፈች የነበረችው ኢራን የየመኑ ሁቲን በመጠቀም የአንድ ወቅት ወዳጇን እስራኤልን በመውጋት ላይ እንደምትገኝ የሚያምኑት የእስራኤል ተንታኞች ኢራን አሁንም በውክልና ጦርነት ውስጥ ትገኛለች ሲሉ እየሞገቱም ይገኛሉ። አሜሪካና እንግሊዝ በየመን የመሰረተ ልማት ላይ ተደጋጋሚ ጥቃት የሚፈጽመውን የወንጀለኛውን የጽዮናዊ አገዛዝ ለመደገፍና በጋዛ የሚካሄደውን የፍልስጤማውያን እልቂት እንዲቀጥል የሚያግዝ ስለመሆኑ ኢራን ተናግራለች። ሀገራቱ በየመን ውስጥ የተባበሩት መንግስታት ቻርተር ዓለም አቀፍ ሕግና መሰረታዊ ስርዓቶችን በግልጽ የሚጥሱ እንቅስቃሴዎችን እያደረጉ ነው ስትልም ከሳለች። ዓለም አቀፉ ማህበረሰብ በተለይም ሙስሊም ሀገራት እስራኤልና አጋር ሀገራቶች በአካባቢው ላይ የሚያደርሱትን የዘር ማጥፋትና ጥቃት እንዲያስቆሙም ጥሪ አቅርባለች። እስራኤል ከወደ የመን የሚቃጣውን የሚሳኤል ጥቃት ለመመከት አሜሪካ ሰራሹን ታድ የሚሳኤል መቃወሚያ ስርዓት በቅርቡ ለመጠቀም ተገዳለች። እስራኤል አሁንም በሁቲ የሚሰነዘረውን ጥቃት ለመመከት ታድ የተሰኘውን የመከላከያ ስርዓት ዝግጁ ማድረጓን እየገለጸች ትገኛለች። የእስራኤል አየር ኃይል ሐሙስ ምሽት ከየመን ሁቲዎች በተከታታይ የተሰነዘሩ ሶስት ድሮኖችን በአየር መከላከያ ስርዓት ጥቃት ሳይፈጽሙ ማውረድ መቻሉን ገልጿል። በምሽቱ የሁቲ ጥቃት ምንም አይነት ጉዳት እንዳልደረሰ እስራኤል ታይምስ አስነብቧል። እንደ እስራኤል ጦር መረጃ ከሆነ የመጀመሪያው ድሮን ከግብፅ ድንበር 20 ኪሎ ሜትር ያህል ርቆ በሚገኘው በደቡባዊ ግሎቮት አካባቢ የተነሳ መሆኑን ሲገልጽ፣ ሁለተኛውንና ሶስተኛው የሰው አልባ ድሮን ከሜዲትራኒያን ባህር አቅራቢያ የተነሱ መሆናቸውን ጦሩ አስምሯል። የድሮን ጥቃቱን ተከትሎ በእስራኤል የተለመዱ የሳይረን ድምጾች ተሰምተዋል። የእስራኤል ጦር እስካሁን ድረስ ከሀውቲ ከ320 በላይ ድሮኖችን በመከላከያ ስርዓት መምታት መቻሉን ይገልጻል። በሀውቲ የባለስቲክ ሚሳኤል ጥቃት ምን ያህል ጉዳት እንደደረሰ በእስራኤል በኩል ይፋ ባይደረግም፣ ከሳምንቱ የመጀመሪያ ቀናት ጀምሮ የሀውቲ ኃይል በእስራኤል ላይ በሰነዘረው ጥቃት በደቡባዊ ሃይፋ ከተሞች የሚገኙ የአሮት ራቢን ኃይል ማመንጫ ጣቢያን ጨምሮ ሌሎች መሰረተ ልማቶች ላይ ጉዳት ማድረሱን ሀውቲ ገልጧል። የሀውቲ ቃል አቀባይ ያህያ ሳሬ ጥቃቱ የተፈጸመው ፍልስጤም 2 በተሰኘ ባለስቲክ ሚሳኤል መሆኑን አብራርቷል። ሳሬ ኢላማችን ግቡን መጥቷል ቢሉም ስለደረሰው ጉዳት ግን የሰጡት አስተያየት የለም። ከእስራኤል በተጨማሪ ለጋዛው እልቂት ድጋፍ ሰጥተዋል፣ እስራኤልን አግዘዋል የሚሏቸውን ሀገራት የንግድ መርከብ እያጠቁ የሚገኙት ሁቲዎቹ ከሮብ ዕለት ጀምሮ በእንግሊዝና በአሜሪካ እየተፈተኑ ይገኛሉ። አሜሪካና ብሪታንያ በዋናነት በቀይ ባህር ዘመቻ ላይ እየተሳተፉ ቢገኙም እስካሁን የሁቲን ጥቃት በመመከት ረገድ እምብዛም ውጤታማ ሆኗል ለማለት አይቻልም። ከ10 ወራት በፊት አሜሪካ፣ ብሪታንያና ሌሎች 12 ሀገራት የቀይ ባህር መርከቦች እንቅስቃሴን ከጥቃት ለመከላከል Operation Prosperity Guardian የሚል ዘመቻን መስርተው መንቀሳቀስ ከጀመሩ ወዲህ በሀውቲ ላይ እርምጃን ለመውሰድ አብዛኛው